ሰላም፣ እንዴት ናችሁ? ከዚህ በፊት ስለ ኮንዶሚኒየም አንዳንድ የህግ ጉዳዮችን ለመንካት ሞክሬ ነበረ። ነገር ግን አዲስ ያገኘሁት የፌዴሬሽን ምክር ቤት ውሳኔ ስላለ እሱን ደግሞ ልነገራችሁ ስለፈለግኩ ነው። ምንድነው? መመሪያ ቁጥር 1 2008 የሚባል መመሪያ አለ። ይህ መመሪያ ምንድነው? የአዲስ አበባ ከተማ አስተዳደር የጋራ መኖሪያ ቤቶች ለተጠቃሚዎችና ለልማት ተነሺዎች ለማስተላለፍ የወጣ መመሪያ ነው። በዚህ መመሪያ አንቀጽ 44 ላይ አንድ ለየት ያለ ሀሳብ አለ። ይህም ሀሳብ ምንድነው? አንድ የኮንዶሚኒየም እጣ የወጣለት ሰው ወይም ደግሞ ባለቤት ከሞተ ወራሾች መሆን የሚችሉት ከ18 ዓመት በታች የሆኑ ልጆቹ ብቻ ናቸው የሚል ሀሳብ ያለው ነው። ወይም ደግሞ ከ18 ዓመት በላይ ያሉ ልጆች ሊወርሱ ወይም ደግሞ ቤቱን ሊያገኙ አይችሉም የሚል ሀሳብ ያለው ነው። በዚህ ጉዳይ ላይ እንግዲህ አንድ ተከራካሪ እስከ ሰበር ድረስ ይደርሳል። የሰበር ሰሚ ችሎት ወይም የፌዴራሉ ሰበር ሰሚ ችሎትም በመዝገብ ቁጥር 150818 በሰኔ 28 2010 ዓ.ም ላይ ውሳኔ ይሰጣል። ይህን መመሪያ መሰረት አድርጎ ማለት ነው። ይህ ተከራካሪ በዚህ ውሳኔ ስላልረካ ወደ ፌዴሬሽን ምክር ቤት ይሄዳል። ወይም ደግሞ የህገ መንግስት አጣሪ ጉባኤ ነው መጀመሪያ የሚካሄደው። የህገ መንግስት አጣሪ ጉባኤም ጉዳዩን ከመረመረና ባለሙያዎችንም ካማከረ በኋላ ይሄ ነገር ከህገ መንግስት ድንጋጌ በተለይም ደግሞ ከህገ መንግስቱ አንቀጽ 40 ጋር ይቃረናል። ምክንያቱም ማንም ሰው ንብረት የማፍራት መብት አለው ብለን በህገ መንግስቱ ከደነገግን አሁን ደግሞ ከ18 ዓመት በላይ ያሉ ሰዎች ቤት አያገኙም ማለቱ የሚቃረን ስለሆነ ስለዚህ ትርጉም ይሰጥበት ወይም ደግሞ በዚህ መሰረት ይወሰን ብሎ ወደ ፌዴሬሽን ምክር ቤት ያመራዋል። ፌዴሬሽን ምክር ቤትም እውነቱም ይህ ድንጋጌ ከህገ መንግስቱ አንጻር ሲታይ ህገ መንግስቱን የሚቃረን ስለሆነ ከ18 ዓመት በላይ ያሉ ልጆችም ቢሆኑ መውረስ ይገባቸዋል በሚል ውሳኔ ሰጥቷል። ስለዚህ እስከዛሬ ድረስ ምናልባትም ባለሙያዎችም ሆናችሁ ኮንዶሚኒየምን በተመለከተ 18 ዓመት በታች ብቻ ያሉ ሰዎች ውርስ ይገባቸዋል የሚል አቋም የያዛችሁ ሰዎች ይህ ውሳኔ በፌዴሬሽን ምክር ቤት የተለወጠ ስለሆነ ከ18 ዓመት በላይ ያሉ ወራሾችም ቢሆኑ ኮንዶሚኒየሙን ሊያገኙ ይችላሉ ማለት ነው።